የምሰጠው ሳትረሺ አሁኑኑ ቦርሳሽ ክተች።
እሺ መቅድዬ።
ሀኒዬ ምን እየፈለግሽ ነው?
ብር፣ የመቅዲም ብር።
እኔ ጋር ነው።
ኦ ሀኒ፣ እንዲህ አይነት ቀልድ አልፈልግም። አምጣ።
ተጠቅሜበታለሁ።
ሀኒ፣ ፑል ተጫውተህበት ነው አይደል?
አዎ።
እና ቁማር አስበላህ? መቅድዬ እየመጣው ነው። ሰው ቆይቶብኝ እኮ ነው።
መቼ ነው የምትመጪው? ካልሆነ ያለሽበት ልምጣ። የራሴን ገንዘብ እኮ ነው የጠየቅኩሽ።
አውቃለሁ።
ምን እየሰራ ነው አኒባል?
ዋና ስራህ እኮ ብድር መጠየቅ እየሆነ ነው።
ትንሽ ችግር ገጥሞኝ ነው።
ባላምንበትም ብድሩን እፈቅድልሃለሁ። ግን ይህ የሚሆነው የማዝህን ትንሽዬ ስራ ልትፈጽምልኝ ስትስማማ ነው።
እስማማለሁ።
ከመስማማትህ በፊት ስለ ስራው ምንነት መጠየቅ አይቀድምም?
የአለቃን ትዕዛዝ ምንድን ነው ብሎ መጠየቁ ተገቢ አይደለም ብዬ ስላሰብኩ ነው።
ብራቮ አኒባል። መታዘዝ ከመስዋዕትነት ይበልጣል።
ልክ ነው።
እነሆ በጠየቅከው መሰረት ብድሩ ተፈቅዶልሃል።
አመሰግናለሁ።
የፈረምኩልህ አዝኜልህ ሳይሆን ጀርባህ ላይ ተፈናጥጬ እንደ ልቤ ልጋልብህ መሆኑን ባወቅ። አብሉኝ፣ አጠጡኝ፣ ጠብቁኝ የማይል ፓስፖርትህን ይዘናል። አንተ ምንም አትሰራ።
ያስፈራራህን ሰው አውቀኸዋል?
አላወቅኩትም፣ ግን ከውርስ ጉዳይ ጋር የተያያዘ ይመስለኛል።
ማንነቱን አላወቀውም?
ስሙን አልነገረኝም።
ተፈሪ መሆን አለበት። ከተፈሪ በላይ ግን የምታስፈራኝ ሱዛና ነች።
ሱዛና። ታዲያ ጌታዬ ምንድነው ማድረግ ያለብን?
መፍጠን መፍጠን ነው ያለብን።
ሀብታሙን አግቢ ስትል ምን ለማለት ፈልገህ ነው?
ከሀብታሙ ጋር ድል ባለ ሰርግ ስድርሽ እኔና አንቺ ምንም አይነት የተለየ ግንኙነት እንደሌለን ሰው ሁሉ ያምናል።
ይሄ ፈጽሞ አይሆንም።
ይሆናል።
ስማ፣ እኔ ሀብታሙን ማግባት አይደለም ላየው አልፈልግም።
ሀብታሙን ታገቢዋለሽ። አለቀ።
Hello።
OMG፣ ሳራ ነኝ እንዳትይኝ ብቻ።
አዎ ነኝ። ማን ልበል?
አጎቴ፣ እርግጠኛ ነህ እዚህ ሀገር ነው ያለችው? Hello፣ ሀብታሙ ነኝ።
ሀብታሙ።
OMG፣ እዚህ ሀገር እንደዚህ አይነት ቆነጃጅት አለ ሲባል አላመንኩም ነበር። Thank you። የዚህ ሀገር አየሩ በጣም ነው የሚገርመው። የእኛ ሀገር አሜሪካ አየሩ ሆ በርገር ማለት እኮ ነው።
ሄጃለሁ።
Are you crazy?
እዚህ ምድር ላይ ምን እንደሚያስጠላኝ ታውቃለህ? እንዳንተ አይነቱ ኮሽኳሻ፣ ቆርቆሮ፣ ጉረኛ።
ኮሽኳሻ ጉረኛ፣ እኔ ቆርቆሮ።
ደህና እደር።
ማን ነው?
Hello እስከዳር።
Hello ሞ።
ሞ።
እንዴት ነሽ?
እግዚአብሔር ይመስገን።
የት ሆነሽ ነው?
ቤት ነኝ።
Okay።
ከሀብታሙ ጋር ነኝ በይው።
አልልም።
OMG። Hello ሞ።
Hello።
እንዴ ሀብታሙ ምን እየሰራ ነው?
አንቺ
ከአሁን በኋላ ጫፌን እንዳትነካኝ እሺ? ጫፌን እንዳትነካኝ።
ስሚ፣ እኔ እንኳን እስከ ወርድ ድረስ አትጠብቂኝም። አይኔ እያየ።
አንተ ማትፈልጋት ከሆነ ለእኛ ለወንደ ላጤዎቹ ልቀቅልና።
ማንን ነው?
እስከ ዳርን።
እስከ ዳር?
ባዘዝከው መሰረት ከታደሰ መሸኛ ደብዳቤውን ወስጄ መታወቂያውን አውጥቻለሁ።
አዎ፣ በጣም ጥሩ ስራ ነው የሰራኸው።
መታወቂያው ከተገኘ ቀጣዩ ስራ ምንድን ነው?
ሐሰተኛ ፋሲል መፍጠር ነው ብዬ አልነበረም?
Okay፣ መታወቂያው የተፈለገው ለዚህ ነው?
ማዎ፣ የገባህን ነገር አትጠይቅ እሺ።
እሺ፣ ሐሰተኛ ፋሲል ተፈጠረ እንበል፣ እንዴት አድርገህ ልትጠቀምበት ነው?
እሱን እንግዲህ አብረን እናየዋለና።
እሺ።
ማነው? አሰፋን ፈልገዋለሁ።
አሰፋ
አሴ ከተሜው።
ጋዜጠኛው ማለት ነው?
ማዎ፣ አሁን ምን ብዬ ነበር?
የገባኝን ነገር ጠየቅኩ ደግሜ። ችግር የለም አመጣዋለሁ።
በጣም ጥሩ።
Hi።
ሰላም። ሀናን ፈልጊያት ነበር።
ሀና የለችም።
የት ሄዳ ነው?
ሻሸመኔ ሳትሄድ አትቀርም።
ገንዘቤን ላለመስጠት ነው ሻሸመኔ ሄደችው?
እንደዛ አይደለም። ከኔ ጋር ትንሽ ስለተጋጨችን ሄደችው።
ገንዘቤ እንዳልሰጠችኝ አንተም ታውቃለህ ማለት ነው?
አዎ።
ቆይ በገዛ ገንዘቤ እንዲህ መንገላታት ነበረብኝ?
አልነበረብሽም። ግን
ሻሸመኔ ስለሄደች የምታመልጠኝ መስሏት ከሆነ እሄድላታለሁ።
ለዛ የሚያደርስ ነገር የለም። እኔ እሰጥሻለሁ።
መቼ ነው የምትሰጠኝ?
ስልክሽን ስጭኝና እኔ ያቀብልሻለሁ።
ግድ የለህም። ባለጉዳዩ እኔ ስለሆንኩኝ ያንተን ስልክ ስጠኝና እደውልልሃለሁ።
ያዥ። እሺ። 0911 67 01። አዎ ደውይልኝና። ይቅርታ አለቃ ደወለ። Hello።
Hello አኒባል፣ ተፈሪ ነኝ።
አውቄያለሁ።
የት ነህ?
ከቤት እየወጣሁ ነው። ወደ ቢሮ ልምጣ?
ቢሮ አይደለም፣ ከቢሮ ውጪ ነው ላገኝ የምፈልገው።
ምን ነው በደህና?
አይዞ፣ ምድሩም ሰማዩም ሰላም ነው።
እሺ።
አኒባል፣ ያዘዝኩህን ነገር ሁሉ ልትፈጽምልኝ ቃል ገብተህ እንደነበር አትረሳው።
አልረሳሁትም።
እነሆ ጊዜው ደርሷል።
ምንም ችግር የለም። ያው አንተ ዘዘኝና እኔ እፈጽማለሁ።
በጣም ጥሩ አኒባል። ቃሉን የሚያከብር ሰው አከብራለሁ። አክብሮቴም በቃል ብቻ የሚገለጽ አይደለም።
ፎቶ የኔ ነው፣ ስሙ ግን የኔ አይደለም።
ለዚህ ስራ ሲባል ስምህ ለጊዜው ወደ ፋሲል ደበበ ተቀይሯል።
ፋሲል?
አዎ።
እንዴ ስሜን መቀየሩ ለምን አስፈለገ?
መቼም ስራው አስገድዶን መሆኑ ይገባሃል አይደለም?
አቶ ተፈሪ፣ እኔ የሚረዳኝ ሰው የለኝም። ወንጀል ውስጥ መግባት አልፈልግም።
ምን ማለት ነው አኒባል? እያወራህ ያለው ከተፈሪ ጋር ነው። እኔም ከወንጀል ጋር ምን አገናኝቶኝ ነው አንተ እንድትሰራልኝ የማዝህ?
አይ ይቅርታ አቶ ተፈሪ፣ ግራ ስለገባኝና ስለፈራው ብቻ ነው።
አይዞህ፣ አትፍራ። ስራውን ስትጨርስ ደግሞ ቢኖረኝ ብለህ ከምትመኘው በላይ ገንዘብ አሸክምሃለሁ።
ተስማምቻለሁ። ግን አቶ ተፈሪ፣
በነገራችን ላይ አሴ ከተሜው የሚል የሬዲዮ ፕሮግራም መቼም እስካሁን ሳትሰማ አትቀርም።
ሰምቻለሁ። አሴ ከተሜውን የማያውቅ አለ ብዬ አልገምትም።
ጥሩ። የፕሮግራሙ አዘጋጅና አቅራቢ አሴ ከተሜው ማለት እሱ ነው።
ልክ ነው።
ተዋውቁ።
ስላወኩ ደስ ብሎኛል።
አሴ።
አኒባል።
ማን ማን አልክ?
ይቅርታ፣ ፋሲል።
አቶ ፋሲል፣ የመጨረሻው ቀሽም ሰው እንኳን ስሙን አይሳሳትም። ለጊዜው አሴ ሁሉንም ስለሚያውቅ ስህተት የፈጠረው ችግር የለም። ከዚህ በኋላ ልፋታችንን ሁሉ ገደል ላለመክተት ሲባል ይሄ የመጀመሪያም የመጨረሻም ስህተት ሊሆን ይገባል። ተግባባን?
እሺ።
ሰው ቢጠራህ፣ ፖሊስ ቢጠይቅህ፣ ፍርድ ቤት ብትቀርብ፣ ብቻ የትኛውም ነገር ቢፈጠር ፋሲል ነህ።
እንዴ ፋሲል አይደለህም ካሉኝስ?
አንተ ነኝ ካልክ ማን ነው አይደለህም የሚል?
Confidence ካለ ምንም ችግር የለም።
ከዚህ ቀደም አኒባል አይደለህም የሚል ሰው ገጥሞ ያውቃል?
እንዴ የሆንኩትንማ እንዴት ይሉኛል?
አሁንም ፋሲል ነህ። አንተ ፋሲል ነኝ በል፣ ድፍን ዓለሙ ፋሲልነትህን ይቀበላል። አለቀ።
ያ ቆርቆሮ ከአንቺ ጋር እስኪያየኝ ድረስ እንዴት እንደቸኮልኩ።
ጽጌ ግን ሲያይ ምን የሚል ይመስልሻል?
ምን አፈቅራታለሁ? እንዳንቺ ሰው የሚለውን የማይሰማ ሰው አላየሁም።
ቆይ አንቺ ምን ማድረግ ነበረብኝ?
አንቺ ዝም ብለሽ አካበድሽው እንጂ እኮ አለማግኘት ትችይ ነበር።
ጽጌ የዘጋነውን ፋይል እያነሳሽ ጆሮዬን አታደንቁሪኝ please። በቃ ይህን ፋይል ዝጊው።
እውነቱን ንገሪኝ ካልሽ አሁንም አላመንኩሽ።
ለምንድን ነው ማታምኚኝ?
ካገኘሽው ጽጌ ምን አለሽ በይኝ፣ እንድታገቢው ያሳምንሻል።
እኔ የምልሽ ቆይ አንቺ ግን እኔን እንደምንድን ነው የምታየኝ?
እንደምን አየሁሽ?
ራሴን ካወቅኩ ጀምሮ እንዳንቺ በህይወቴ የተቆጣጠረኝ ሰው የለም።
አሰብኩልሽ እንጂ አልተቆጣጠርኩሽ። ከፈለግሽ ደግሞ እሱም ሊቀር ይችላል።
እምልሽ በዛ።
Welcome ሲውዲ፣ welcome welcome። ሲውዲዬ እንዴት ነሽልኝ የኔ ማር?
እንዴት ነህ?
እኔ በቃ ማመን አልቻልኩም። ንፍቅ ብለሽ ነበር የኔ ማር። እባክሽን ቁጭ በይ የኔ ማር። ሰላም ነሽ? እርግጠኛ ነኝ የሆነ ቦታ የማውቅሽ መሰለኝ።
በደንብ እንተዋወቃለን።
ይገርምሻል፣ እኔ እኮ ሰው ረሳለሁ። የት ነበረ የተገናኘ ነው?
እሱንማ አስታውሰ ድረስበት።
አሁን ይችን የመሰለች ሚስቴ አጠገቤ ቁጭ ብላ እንደው ከአንቺ ጋር የተገናኘንበትን ጊዜ ማስታውስ ይመስልሻል? የኔ ፍቅር፣
ወይዬ፣
እኔ እኮ እንደው አንቺን ሳይ እኮ ልቤ ነው የሚጠፋው። እንዴት ነሽልኝ ታዲያ?
እኔ በጣም ደህና ነኝ። አንተ እንዴት ነህ?
ሳታሳውቂኝ በመምጣትሽ ቅር ቢለኝም እኔ ግን ደህና ነኝ።
ስትናፍቀኝ ምን ማድረግ ነበረብኝ?
ቢሆንም የኔ ፍቅር እስኪ ልመጣ ነው ማለት ማንን ገደለ?
Surprise ለማድረግ ነዋ።
Okay ይሁን። ያም ሆነ ይህ በመምጣትሽ እጅግ በጣም ደስ ብሎኛል። እንዴት ውድድ እንደማደርግሽ።
ምን ልታዘዝ?
ሰላም።
የሚጠጣ ምን ላምጣልህ?
እኛ ይዘናል። ለሱ ታዘዘው። ጠጅ ይሁንልህ።
ሲዩድዬ፣ እኔ ይሄ ነገር አይመቸኝም። ይቅርታ፣ ውሃ ታመጣልኛለህ?
እሺ እሺ።
Thank you, thank you።
ወደ ዋናው ጉዳያችን ስንገባ ከአሴ ጋር ነው ስራዎችን የምትሰሩት። አንዳንድ የመንግስትና ህዝባዊ ተቋማት ልትሄዱ ትችላላችሁ። ለማንኛውም እሱ የሚነግርህን ነገር ሁሉ ትፈጽማለህ።
እሺ።
እንዳንተ ፍጥነትና ቅልጥፍና ስራችንን በቅርቡ እንጨርሳለን።
እሺ።
መቼ፣ የት መሄድና ምን ማድረግ እንዳለብህ ዝርዝሩን በማኦ በኩል ይነገርሃል። በዚህ ከተስማማን ጨርሰናል። መሄድ ትችላለህ አቶ ፋሲል። አቶ ፋሲል ሰላም ዋል። ቼኳን መንዝሮ በቁማር እስኪያወድማት ልቡ ቆሟል።
ቁማርተኛ ነው?
አዎ።
አቶ ተፈሪ፣ እኔ ማደንቅልህ ነገር አንድ ነገር ስትሰራ ከስር መሰረቱ አይተህና መርምረህ መሆኑ በጣም ይገርመኛል።
አይቶ መመርመር የሚያስፈልገው ለሬዲዮ ፕሮግራም ብቻ ነው ያለህ ማን ነው? የቱም ነገር ውጤታማ የሚሆነው በቅድሚያ ሙሉ መረጃው ሲኖር ነው።
እሱማ ልክ ነህ።
አሴ፣ የመጀመሪያው ስራ የሚሆነው ሙሉ ውክልና እንዲሰጠን ማድረግ ነው።
ምኑን ውክልና ይሰጠሃል?
ከማሪያ ቬንጆቴ የወረሰውን ሁሉ መሸጥ መለወጥ የሚያስችልንን ሙሉ ውክልና።
ውክልናውን ለመስጠት መታወቂያውን ይዞ ከቀረበ ይችላል። ግን እውነተኛው ፋሲል አለሁ ካለ ችግር ሊፈጠር ይችላል።
ለሱ አስቸኳይ መፍትሄ ይፈለግለታል።
በእርግጥ እንደዛ ከሆነ ምንም ችግር ሊፈጠር አይችልም። ላንተ ውክልናውን ከሰጠህ ንብረቱን ወደ ራስህ ስም ማዛወር የምትችል አይመስለኝም።
አሴ፣ ይህንን ለእኔ መምከር ስምህ ተፈሪ ነው እንደማለት ነው። በእኔ ቦታ ሆኖ ሁሉንም የሚጫወትልኝ ሰው እያዘጋጀው ነው። ከዚህ በኋላ የእኔ ስራ ዳር ቆሞ መመልከት ነው።
አቶ ተፈሪ፣ ጨዋታውን ጨረስከው አይደል?
ከዚህ አልፎ ወደ እኔ የሚመጣ ከተራራ መጋጨት ያማረው ብቻ ነው።
ልክ ነህ። የእስከ ዳርስ ጉዳይ እንዴት ሊሆን ነው?
ለእሷም እንዳቅሟ ሚጢጢ የወጥመድ ተዘጋጅቶላታል።
ይገርምሻል፣ በክሊፖቻችን ላይ የምናየውን ምግብ በዚህ በሚያምር ቤት ውስጥ እንዲህ ሳየው የኔ ጌታ ተመስገን ተመስገን አምላኬ።
አንተ ቆይ እኛ ቤት ግን የባህል ምግብ ጠፍቶ ነው እንደዚህ የምትለው?
ምን ነው? No, no, no ሲዩዲዬ፣ እኔማ ያንቺን ሙያ አልጠራጠርም። ይገርምሻል፣ ባለሙያ እኮ ናት፣ ባለሙያ። እሷ የሰራችው ዶሮ ወጡት ያለሽ ክትፎት ያለሽ ገና ጠረጴዛው ላይ ሞልቶ ስታዩ ምራቅሽ ነው የምትጭው። ሆ የኔ ሲውዲ እንዴት አይነት ጀግና መሰለችሽ። እየበላቱ ምንድን ነው?
ውሃ።
እኔ የታሸገ ውሃ አልኩኝ እንዴ?
ይቅርታ ልቀይርልህ?
የኔ ጌታ፣ እኔ የምፈልገው የእግዜር ውሃ ነው።
ምንድን ነው የእግዜር ውሃ?
የኔ ጌታ፣ የቧንቧ ውሃ ማለቴ ነው።
አሃ እሺ።
አመሰግናለሁ። Thank you, thank you። ሲውድዬ፣ የሀገሬ ውሃ እንዴት እንደናፈቀኝ ይገርምሻል። አዲስ አበባ እንደገባሁ ሮጬ ሄጄ ባምቧ ስር ሆኜ ውሃውን ከፍቼ ስጠጣው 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 ልጠግብልሽ ነው። ኡፍ እንዴት ይጣፍጣል መሰለሽ። አየሩ ራሱ እኮ በርገር ማለት ነው። Baby አይደለም እንዴ?
አበይም እንዴ ጽግዬ?
መጣሁ።
ሰውየው ጤነኛ ቢሆን የፈለገ ነገር እንኳን ቢደርስበት እኔም በዛ ሁኔታ ውስጥ ማናገር ነበረበት።
እኔ ራሱ በጣም ነው የገረመኝ ታውቃለህ።
ይልቁንስ እኔን ግን ያስደነገጠኝ ሌላ ነገር ነው።
ምን አስደነገጠ?
ያንተ እስከ ዳር ልቀቁልኝ ማለት ነው።
እስከ ዛሬ ድረስ ካልረሳው ቂም ይዘህብኛል ማለት ነው።
መቀየሙን አልተቀየምኩም። እውነቱን ንገረኝ ካልከኝ በጣም ነው ያስገረምከኝ።
በመጀመሪያ ደረጃ ልቀቅልኝ ያልኩ ቀልዴን ነበር። ግን ደግሞ አንተ ካልፈለግካት እድሌን ብሞክር ምን ችግር አለው?
አያል የምር ስታስመስለው እድሌን ልሞክር ማለት ያው ትፈልጋታለህ ማለት ነው።
ያላሰብኩትን እንዳስብ እያረከኝ ነው።
አንተ ያሰብከውን እኮ ነው እየተናገርኩ ያለሁት።
ቆይ በቃ መቀለድ አይቻልም ማለት ነው?
ቀልድ አልከው? ምንም ቀልድ አይመስልም። ከምር ነው።
የማላውቀው ሞ እየሆንክብኝ ነው። እስከ ዳርም ማውቃት እኮ በአንተ እንደሆነ ጠንቅቄ አውቃለሁ።
ይኸውልህ ሳይመን፣ ውሻ በቀደደው ጅብ ይሾልካል እንደሚባለው እያደረክ ነው።
ይኸውልህ ከዚህ በኋላ እስከ ዳርም በተመለከተ እንድታናግረኝም እንድታገናኘኝም ካሁን በኋላ አልፈልግም። ደህና ሁን እሺ።
ቆይ ተረጋጋ እንጂ። ያው እየመጣችልህ እኮ ነው። ይኸው እስከ ዳር መጣች።
እንዴ እኔ ስመጣ ነው እንዴ የምትሄደው?
ስቱዲዮ የቀጠርኩት ሰው ስላለ የግድ መሄድ አለብኝ።
እኔም እኮ የመጣሁት ካንተ ጋር ቀጠሮ ስለያዝን ነው።
ነበር፣ ግን አስቸኳይ ስራ ስለገጠመኝ መሄድ አለብኝ።
እሺ፣ ለማንኛውም ቁጭ በል። ሞ
እንዴት ነሽ?
ሳይመን፣ final ውድድሬ እኮ ደርሷል።
አውቃለሁ።
ታዲያ የሚቀሩኝን ነገሮች ሳታሰራኝ ወደ ውድድሩ ልቀርብ ነው?
እውነቷን ነው። እንዳስጀመርካት ማስጨረስ አለብን።
የምችለውን ሁሉ አድርጌላታለሁ። ካልቻልኩ ደግሞ አልቻልኩም ነው።
ጽጌ።
ስሜን እንዳትጠራ።
እሺ፣ ስምሽን አልጠራም፣ ግን አንድ ያናግሪኝ።
ምንድን ነው የማናግርህ?
ስሚ፣ የሰደብሽኝን ሁሉ ረስቼዋለሁ። ከዚህ በኋላ ሁሉንም ነገር እርሺው።
ከእህቴ አጠገብ ከራክ እንረሳዋለን።
እሱም አይሆን።
እኔም አልረሳውም።
OMG! ለእኔም ለአንቺም የሚያዋጣን እሷ ምንም ነገር እንዳልተፈጠረ ብታውቅ ነው።
ይመስልሃል?
አሃ።
ሳራ ሁሉንም ነገር ማወቅ አለባት። እሺ።
ምከሬን ካልሽኝ ስለማይሆንልሽ ብትረሺው ይሻላል።
እንዴት እንደሚሆንልኝ ታያለህ።
አንቺ ግን ምን ሆነሽ ነው ፊር ፊር አደረገሽ?
ቆርቆሮ፣ ለዚያውም ኮሽኳሻ ቆርቆሮ።
እኔ ቆርቆሮ በይኝ፣ ችግር የለውም። ለምን galvanized ቆርቆሮ አትይኝም? ወይኔ!
ቆይ እናንተ ልጆች ተጣልታችኋል እንዴ?
መጣላታችንን በምን አወቅሽ?
ሁኔታችሁ ያስታውቃል። ወይ አታወሩ ወይ ምን አትሉ። ዝም ብላችሁ እኮ ነው የተቀመጣችሁት።
ልክ ነሽ እስከዳር። ማለት በሆነ ነገር ባልተግባባንበት ሰዓት ነው የደረስሽ። ቀላል ነገር ነው።
ታዲያ መኮራረፍ መፍትሄ አይሆንማ። ተነጋግራችሁ ያለባችሁ ነገር መፍታት።
ሰው ያላሰበውን ሲያስብ ማኩረፍ አይደለም ያሳብዳል።
አንተ ሳትነግረኝ ምንም ያሰብኩት ነገር የለም።
አሁን ሌላ ነገር ምንም ማውራት አያስፈልግም።
ሳይመን፣
እንደነገርኩሽ ስቱዲዮ የቀጠርኩት ሰው አለ። እደውልልሽና ትመጫለሽ።
ምንድን ነው የተፈጠረው?
አንቺን ረዳው ብሎ ሊንቀባረርብኝ ይፈልጋል እንዴ?
አልገባኝም። በእኔ ነው የተጣላችሁት? ቆይ እንዴት? ማለቴ አልገባኝም።
አረ በአንቺ ምክንያት አይደለም። ምን አገናኘው? ይልቁንስ ሌላ ጨዋታ እንጫወት። እኔ ምልሽ ግን እስከዳር ያ ሰውዬሽ ግን ምን አድርጌው ነው ድምፄን በሰማ ባየኝ ቁጥር እንደዛ የሚንጨረጨረው? ምን ችግር አለ እንዴ?
አትሄጂም? አንቺን እኮ ነው። እማትሄጂ ከሆነ እኔ ጥዬሽ ልሄድ ነው።
ልሂድ ማለት ወዴት ነው?
ወዴት ልትሄጂ ነው?
ከዚህ በላይ መቆየት አልችልም።
ልክ ናት። ቸኩላ ይሆናል። ለምን እንድትሄድ አትፈቅጂላት?
ተረጋጊና አብረን እንሄዳለን።
ምን እያልሽ ነው ሲዩዲ? ሳንጠጋገብ ልንለያይ ነው ማለት ነው?
ከኔ ጋር አብረህ መቆየት ትፈልጋለህ?
ያ እንዴ!
በቃ እሺ፣ የሀብታሙ መኪና ስላለ መኪናው አንቺ ጋር ትሁን፣ ውሰጃት።
ሳራ ግን ለምን ክብርሽን አትጠብቂም?
ምን ማለት ነው? ምን እያልሽ ነው? አንቺ ሴትዮ ስነ ስርዓት ብትይዥ ይሻላል እንዴ! ምን ሆነሽ ነው? ይሄ እኮ ባህላችንም አይደለም አይደለም እንዴ?
እሺ በቃ ዝም በል።
እያስፈራራኸኝ ነው?
No፣ እያስፈራራሁሽ አይደለም። እያደረግሽ ያለሽው ነገር ግን ከባህል ያፈነገጠ ነገር ነው።
በቃ በቃ፣ ምንድን ነው እሱ?
ሲውዲዬ ቆይ ምን አድርግ ነው የምትለኝ? ቆይ እስኪ ምን ልሁን? እኔ አልበተን። እኔ ሲውዲዬ እንዴ ምን እንደሆነ ሊገባኝ አልቻለም።
Hello፣
ሄሎ
መቅደስ፣ ሀኒባል ነኝ።
አውቄያለሁ።
ገንዘብሽን መውሰድ አትፈልጊም እንዴ?
ለምን አልፈልግም?
በቃ ዛሬ መውሰድ ትችያለሽ።
እንደዚህ በፍጥነት ትሰጠኛለህ ብዬ አልገመትኩም ነበር።
አረ ከሰማይ መና ወርዶልኝ እንጂ እኔስ እንዲህ በቶሎ እሰጥሻለሁ ብዬ አልገመትኩም ነበር።
ለማንኛውም በጣም አመሰግናለሁ።
ማመስገን ያለብኝ እኔ ነኝ።
በከፈልክ እንደገና ምስጋና።
የማታውቂው ነገር አለ።
ምንድን ነው የማላውቀው?
ሀና ጥፋት የለባትም።
ለፍቅረኛ መቆርቆር ነው?
እንደዛ አይደለም። ገንዘቡን ያጠፋሁባት እኔ ነኝ።
ገንዘቡ እኔ ስለሰጠኋት ምንም አትለኝም ብለህ ነው አይደል እንዲህ የምትለው?
የእውነቴን ነው የምልሽ። ገንዘቡን በአጋጣሚ ያገኘሁትና ለሆነ ነገር አዋልኩት። ከዛም መክፈል ባለመቻሌ ከአንቺ ጋር ተቀያየማችሁ።
ስለዚህ ወለድ መክፈል አለብህ ማለት ነው።
ደስ ይለኛል። ልክፈል? ደስ እያለኝ በእውነት።
በኋላ መቅደስ አራጣ አበዳሪ ነች ብለህ ስሜን ልታጠፋ ነው አይደል?
እውነቴን ነው። ብቀጣ ደስ ነው የሚለኝ።
አያስፈልግም።
እሺ ልጋብዝሽ።
ይኸው ጋበዝከኝ አይደል?
Please መቅዲ፣ ማለት ወጣ ብለን የሆነች ነገር እባክሽ እምቢ እንዳትይኝ please መቅዲ።
ማን ነው?
አስተናጋጆቹን ጠርቻቸው ነበር።
ብላችሁ ብላችሁ አብራችሁ አደራችሁ።
ምን እያልሽ ነው? ሲውዲ እኮ የህግ ባለቤቴ ነች።
አንተን ያናገረህ የለም።
እውነቱን ነው።
ይሄውላችሁ ቁልፋችሁ። ስለረበሽኳችሁ ይቅርታ።
አትቆይም?
ልቆይ?
ይቺ ልጅ ግን ጤነኛ ነች?
ጽጌን በተመለከተ አንዳንድ ነገሮችን ጠይቀሃለሁ። እውነቱን እንድትነግረኝ እፈልጋለሁ።
ጽጌ ማለት እሷ ማለት ነች?
አዎ። ሀብታሙ እንዳትዋሸኝ።
ምን ማለት ነው እንዳትዋሸኝ ማለት?
ያለውን ነገር በግልጽ ንገረኝ እያልኩክ ነው።
እነግርሻለሁ።
ንገረኛ።
እሺ እነግርሻለሁ። አንቺ የላክሽውን ዕቃ እንድሰጣት ተገናኝተን ነበር።
እና ዕቃውን ሰጠሃት?
አልሰጠኋትም።
ለምን?
ሰደበችኝ። ቆርቆሮ ብላ ሰደበች። ለዚያውም galvanized ቆርቆሮ ብላ እኔን ሰደበችኝ።
ጽጌ ዝም ብላ ልትሰድብህ አትችልም።
ሲውዲዬ የኔ ፍቅር፣ እኔ አሁን የፈለገ ነገር ቢሆን አንቺን ዋሻለሁ።
እሺ፣ እስከ መሰዳደብ ያደረሳችሁ ምንድን ነው?
እ?
ምንድን ነው እስከ መሰዳደብ ድረስ ያደረሳችሁ?
የሆነ ነገር ውሰዳ።
ምንም አልፈልግም።
እባክህ የሆነ ነገር ውሰድ እባክህ።
ይልቅ ስለመጣሁበት ነገር እንነጋገር።
ታዲያ ምን ችግር አለው? ሻይ ቡና ማለት እኮ ንግግር አያስቆምም።
ቢሆንም።
Okay ካልክ እንግዲህ ሐዋዝ ሁሉንም ነገር ነግሮኛል።
ምንድን ነው የነገረህ?
ፓስፖርትህ መነጠቁ።
አዎ።
ፓስፖርትህን የምታገኝበትን መንገድ ለማመቻቸት ነው ደውለህ አገኘው ያለኝ ሐዋዝ።
ቆይ ፓስፖርቴ እንዴት ነው ማግኘት የምችለው?
ጊዜ ይጠይቃል እንጂ ቀላል ነው።
ራሱ ፓስፖርቴ ነው ወይስ ምትኩን?
ይኸውልህ ፋሲል፣ እሱ ፓስፖርቱን ማግኘት ብዙም አያስጨንቅም። ችግር የለውም፣ እኛ እንጨርሰዋለን። ግን ለሐዋዝ የገባህለትን ቃል ማክበር ይኖርብሃል።
ቃል? እኔ እስከማውቀው ድረስ ምንም የገባሁለት ቃል የለም።
ተገናኝታችኋል ነበር እንዴ?
አዎ ተገናኝተን ነበር፣ ግን ያቀረበልኝን ጥያቄ አልተቀበልኩትም።
እሱ ግን የሚያውቀው በሐሳቡ እንደተስማማህ ነው።
ምንም የተስማማሁት ነገር የለም።
ይኸውልህ ፋሲል፣ እኔ የምመክርህ ከሐዋዝ ጋር ብትስማማ ይሻልሃል።
ቆይ ምንድን ነው የምስማማው?
በእርግጠኝነት ሐዋዝ ለሁሉም ነገር ነግሮሃል።
ስለ ውርስ ጉዳይ ልትለኝ ነው?
አዎ።
ለራሴ የሚሆን በቂ መተዳደሪያ አለኝ። ስለዚህ ምንም አልፈልግም።
ምን ነካ ፋሲል? እቺን ዓለም የተሰናበታት ሰው አክብሮ የሰጠህን ነገር አልቀበልም ማለት አግባብ አይመስለኝም።
ሆ የኔ ጌታ፣ እኔ መኖር እፈልጋለሁ።
ፋሲል እመነኝ፣ ሐዋዝ ለደህንነት ዋስትና ሊሰጥህ ይችላል።
እሱን እኔ በምን ማረጋገጥ እችላለሁ?
ይኸውልህ የተፈሪ ማሸነፊያ ቁልፍ እሱ ጋር ብቻ ነው።
ይቅርታ፣ እንዴት እንደማምን አላውቅም።
እንድታምነኝ አላስገድድህም። ፋሲል አንድ ነገር ልንገርህ፣ ቤዛን ማግኘት የምትፈልግ ከሆነ በእርግጠኝነት ሐዋዝ ያስፈልግሃል። እውነቴን ነው፣ ሐዋዝ ያስፈልግሃል።
እኔ ምን እንደምልሽ አላውቅም። ሳሪዬ በጣም ይቅርታ። እኔ ይህንን ነገር ልነግርሽ አስቤ አልነበረም፣ ግን ልጅቷ ከምትሆነው አንጻር ግን ልነግርሽ እገደዳለሁ።
ሀብታሙ፣ ሁሉንም ነገር ንገረኝ በግልጽነት።
ያኔ እቃውን ልሰጣት ስል የት እንደቀጠረችኝ ታውቂያለሽ?
የት ቀጠረች?
ይቅር፣ ኧረ ይቅር፣ ኧረ ይቅር። ሆቴል አልጋ ይዛ እኮ ነው የጠበቀችኝ። እንዴት ብዬ ይህንን ነገር ልንገርሽ?
ሆቴል? እኔም ጠርጥሬ ነበር።
ቆይ ያክስትሽ ልጅ ማለት እህትሽ ማለት አይደለችም እንዴ? እንዴት እንዲህ አይነት ነገር ታደርጋለች?
በጣም ነው የሚያናድደው።
በጣም። አሁን የምነግርሽ እንድትጠነቀቂያት ነው። ሰው እንኳን ሲጸልይ ምን እንደሚል ታውቂያለሽ? አቤቱ ጌታዬ፣ ጠላቴን እኔ ጠብቀዋለሁ፣ ወዳጄን ግን አንተ ጠብቅልኝ ነው የሚለው። እባክሽን ሳርዬ ተጠንቀቂያት። እኔ ምንም ነገሩ አላማረኝም።
ሀብትሽዬ፣ ጽጌ ማለት ከእህትም ከጓደኛ በላይ የሆነ ውለታ ውላልኛለች። እንደ ቀላል ዘርበይ ማለት አልችልም።
ምን አይነት ውለታ?
ጽጌ ባትኖር ኖሮ እርግጠኛ ነኝ አሜሪካ የምትባለውን ሀገር ማየት አልችልም ነበረ። ይህ ሆነ ማለት ደግሞ እኔ እናንተም አንገናኝም ነበር ማለት ነው።
እና ለውለታሽ እኔን ገጸ በረከት አድርገሽ መስጠት ነው ፍላጎትሽ?
No ሀብትሽዬ፣ ለምን እንደዚህ ታስባለህ?
እሺ ታዲያ ምን ልበል?
እሺ ሀብትሽዬ፣ እሺ በቃ ተወው። ይልቅ እሱን ተወውና ስለ ሰርጋችን እናውራ።